ሀገራት ነው የሚሉን እነሱ። ምሳሌ ያው ሀገራት ነው በሚለው እንውሰድ፣ ዝም ብለን እንውሰድ፣ ያው ሀገር ነው ብለን እንውሰድና የአንዲት እናት የሆኑ ሁለት ሴቶች ነበሩ። ከዛ በሴት መስሏቸው ነው ብለን እንውሰድ። ከዛ በግብፅም ዋለ እዚያው አመነዘሩ ሲል ያው ጣዖት አምልኮ ጀምሩ በሚለው ፈታ ነው። ማመንዘር ያው ጣዖት አምልኮ በሚል ስላለ መጽሐፍ ቅዱስ ላይ ብዙ ጊዜ አይደል? እንደዛ በግብፅም አመነዘሩ አለና ከዛ በኮረዳነታቸው አመነዘሩ ካለ በኋላ በዚያም ጡቶቻቸው ሟሸሹ ይላል። በዚያም የድንግልናቸው ጡቶቻቸውን ዳበሱ ይላል። አሁን ለሀገሪቷ ምሳሌ ሲሰጥ አሁን የጡት መሟሸሽ ምን ለምንድን ነው የገባው እዚህ ላይ? የሆነ ሌላ አይነት ምሳሌ የለም። ማለትም ለምለም የሆነ መሬቶቿ ተበላሹባት የሆነ አለ አይደል? Just የሆነ ወይ ደግሞ እንትን መልኳ ተበላሸ፣ የምታምር ሴት የነበረችው መልኳ ተበላሸ፣ ያ ገጽታን ስለሚያሳይ ጣዖት ማምለክ ከጀመሩ በኋላ ገጽታቸው ተበላሸ ብትል ይገባናል። ግን dive አድርገህ ጡታቸው ጋር መግባት ከዛ ተሟሸሸ ስትል ደግሞ ተዳበሰ ምናምን፣ አላሁ አክበር። እስኪ ቀጥል አንተ። ከዛ ቀጠለና የማገጡበት ምክንያት ደግሞ ማገጡብኝ ይላል። ታች ሲወርድ ደግሞ ማለት ነው ወደ እሱ ለሱ ለኔም ሆኑ ወንድና ሴት ልጆች ወለዱልኝ ይላል ቁጥር 4 ላይ ማለት ነው። ከዛ ቀንቀጥ ሀገሪቱ ተመልሰው ወደ እኔ መጡ ለማለት ይሆናል ብለን እንውሰድ። ከዛ ታች ሄድና ሁለት ማገጡበት፣ እህቷ ማገጥ፣ አንደኛዋ ሴት ማገጠች። ከዛ ቀጥሎ ደግሞ አንደኛዋም ተከትላ ማገጠች። ከዛ ቁጥር 19 እና 20 ላይ ካየኸው አንደኛው የመጨረሻዋ ሴት ስትማግጥ ቁጥር 18 ላይ ነፍሴ ከእህቷ እንደተለየች እንዲሁ ነፍሴ ከእሷም ተለየች ይላል። ከመጀመሪያዋ ከእሷ ጋር የመጀመሪያዋ ስትማግጥ ማለት ነው። በቃ እግዚአብሔር ተዋት ያችን። ከዛ ከዚህኛዋ ጋር ቀጠለ። ከዛ እችኛዋም ደግሞ ስትማግጥ በቃ ልክ ከመጀመሪያዋ እንደተውኳት ሁሉ እችኛዋም ከውስጥ የወጣች አለ። ነፍሴ ከእሷ ተለየች አለ። ከዛ ቁጥር 19 ላይ ቁጥር 20 ላይ ምን ብሎ ያስቀምጣል? ወዴት ነው የሄዱት የሚለውን ሲናገር ስጋቸው እንዳህያ ስጋ ዘራቸውም እንደ ፈረስ ዘር የሆነው እነዚያ ምልመሎች በፍቅር ተከተለቻቸዋል። ስጋቸው እንዳህያ ስጋ ሲል አስበዋል። የአህያ ብልት እያለን ነው። ዘራቸውም እንደ ፈረስ ዘር በጣም ብዙ ዘር እንትን የሚላቸው ነው። እነዚህ እንስሳቶች ሁለቱ በዚህ ነው የሚታወቁት። ፈረስ በጣም በብዙ ዘር ነው የሚታወቀው። የሆነ ልክ ብዙ እቃ አይተህ ታውቃለህ? የቪንቶ እቃ ምናምን አይተህ ታውቃለህ? የቪንቶ ይሄ ብረት እንትኑ whatever በቃ bottle ተለቅ ያለ bottle ካየ እንደዛ ሙሉ ነው አይዞህ። እኔ ይሄን ጥቅስ ካነበብኩ በኋላ ነው ሄጄ check ያደረኩት በነገራችን ላይ። ከዛ ሳየው ብዙ ነው የፈረስ ማለት ነው። የአህያ ደግሞ ያው ታውቃላችሁ። ስለዚህ አሁን እግዚአብሔር ምሳሌ እየሰጠ ነው ብለን ወሰድን። ግን የጡት መሟሸሽ የሆነ ነገር የአህያ ብልት ትልቅ መሆን ምናምን ነገር አሁን እስቲ አንተ intelligent ነው ብለዋል እነ ጀማል፣ እስቲ appropriate ነው ብለህ ታምናለህ? ሌላ ምሳሌ ሌላ የለም?
እንደ intelligent ነው የምለው ተውና፣ ይሄ ጥቅስ ምን ነበረ? መጀመሪያ መነሻ ላይ የሆነ ነገር ብለህ ነበረ። ይሄ ጥቅስ በጣም እንቆቅልሽ ሆኖ ግራ ገባ ብለህ ያነሳው ይሄ ጥቅስ ግራ ገብቶ ከሆነ የትኛውን የመጽሐፍ ቅዱስ ክፍል ልትረዳ አትችልም። ይሄ በጣም ቀላል እና ግልጽ የሆነ ጥቅስ ነው። በእርግጥ አላነበብኩትም ከዚህ በፊት ይሄንን ግን በሌሎች ተመሳሳይ ሀሳቦችን ሌሎች ጋር ያነበብኳቸው
እኔ ጥያቄ እኮ እሱ አይደለም እኮ፣ ጥያቄ እኮ እሱ አይደለም። ለዛ ነው አሁን intelligent ከሆንክ ያልኩህ የኛ ጥያቄ ከገባ ትረዳዋለህ። አሁን እኮ ገብቶኛል። እኔ ስለ ሀገራት ነው የሚያወራው ብዬ ወሰድኩኝ ምናምን ነገር አመነዘሩ ማለት ጣዖት አምልኮ ውስጥ ከአምላክን ከማምለክ ወደ ጣዖት አምልኮ ሄዱ ብዬ ወሰድኩኝ። ግን እኔ እያልኩ ያለሁት የሆነ ምሳሌ ከሰጠ አሁን ሀገር በሴት እኮ ትመሰለች ኢትዮጵያ ሀገራችን ብለን እሷ ምናምን ብለን እንጠቅሳለን። ግን ጡት ወገብ ምናምን አንልም። ገባ? ጡቶቿ ተበላሹ ምናምን እንደዚህ እንደዚህ ነገር ውስጥ አንገባም። እንደዚህ አሁን እያልኩ ያለሁት እግዚአብሔር ምሳሌ የለም ወይ ሌላ ነው የኔ ጥያቄ። ለምን ከሁሉ ምሳሌዎች የአህያ ብልት ውስጥ መርዘም ማነስ ማገጡብኝ ሲል እኮ ማለት ነው ሴቶች በጣም ትላልቅ ብልት ያለ ነገር ይፈልጋሉ የሚለው ራሱ እያስተላለፈ እኮ ነው። አንተ ለዛ intelligent ካል ያልኩ አላብራራሁትም። አሁን ይሄ ምሳሌው በራሱ ሌላ ሌላ ትምህርት አለው ተደምሮ ማለት ነው። ከሀገር በተሻለ ሌላ አይነት ነገር ሴቶች እንደሚማግጡ አንዳንድ የሚማግጡት ደግሞ በጣም ብዙ ዘር አይነት ነገር እንደዛ እያለን ነው እግዚአብሔር hidden meaning አለው ተጨማሪ ማለት ነው። ለዛ ነው ወልደ ህይወት intelligent ያልኩ ይሄንን ነው። ይሄ ከገባ ይሄ necessary ነበር ወይ እግዚአብሔር ይሄን ሊያወራ ራሱን ደግሞ እዛ ውስጥ አስገብቶ እየተማገጠበት አስመስሎ image መስጠቱስ?
ቅድም ብያለሁ። የ intelligent ምናምን የሚሉትን ተውና እነዛን ቃላቶች ታዋቸውና እንትን እንዳይሆኑ ስላቅ እንዳይሆኑ እነሱን ተውና ምንድነው መሰለ አንደኛ ስለምን እየተናገረ ስለ ማመንዘር እየተናገረ ነው ያለው። ማን ነው አመንዛሩ? አመንዝራ ማለት አመንዝራ ሴት የምትባለው የራሷ ባል የራሷ ትዳር እያላት ከሌላ ወንድ ጋር መዋል፣ ከሌላ ጌታ ጋር የሌላ ወንድ መከተል ማለት ነው ማመንዘር ማለት። ስለዚህ ማመንዘርን ካነሳ ማመንዘርን ካነሳ ከማመንዘር ጋር ስለ ማመንዘር ስለ አመንዝራነት ለማስረዳት የአመንዝራነት ቃላቶችን ነው ምሳሌዎችን ነው የምትጠቀመው። አሁን ስለ አመንዝራነት አንስተ
እኮ እንደዚህ ነው እንትን
አሁን ሌላ ስለ አመንዝራነት አነሳና ሌላ ቃል ለምሳሌ
ወልዴት አሁን እንዲህ ማለት እኮ ይችላል። ለምሳሌ በደንብ እየተንከባከብኳት ግን እሷ በቃ የሆነ ንብረት ወይም ደግሞ የሆነ ጌጥ ፈልጋ ምናምን ሄደች ቢል ይሄም እኮ አንደኛው ወይ ነው። እሱ ግን ያለው ትላልቅ ብልት ያላቸውን ሰው ፈልጋ ሄደች ነው ያለው። ችግር የለውም።
ብልት የሚለውን እንግዲህ አንተ ብልት በለው፣ እሱ ቃሉ ቅድም 18 ላይ ነው ያልከው፣ ብልት የሚል ቃል የለም።
አረ ስጋቸው እንደ አህያ ስጋ እንዴ፣ ስጋቸው እንደ አህያ ስጋ ነው የሚለው genitalia ቸው።
Okay፣ የአህያ ስጋ ማለት ስለ ብልት ስለመናገሩ በምንድን ነው ያወቅኸው አንተ?
እንግሊዝኛውን ካየኸው እንዴ ይሄ እኮ በጥሩ ቋንቋ አስቀምጦት ነው፣ አማርኛ አፍረው ማለት ነው።
እንዴት የአህያ ስጋ ቆይ ቆይ፣ የአህያ ስጋ ብልት ብቻ ማለት ነው?
የአማርኛ ተርጓሚዎች እንዴ እንዴ ስጋቸው ዘራቸው እንደ ፈረስ ዘር እያለ እኮ ነው እያስቀምጠ ያለው።
የአህያ ስጋ ማለት ይኸውልህ፣ አዎ
ስጋቸው እንደ አህያ ስጋ እንትን ዘራቸውም እንደ ፈረስ ዘር ይሁን እነዚያ ምልመሎች በፍቅር ተከተለቻቸው። እንግሊዝኛውን ነው እሺ፣ በቃ እንደዛ እኮ የአማርኛዎቹ እኮ ለአንተ ልክ እንዳይደብር ልክ እንዳትደነግጥ አስቀምጠ ያለው።
ሀሳቡ እኔ ገባኝ አሉ። እኔ ከዚሁ አሁን ካነሳው
እኔ በቃ ወደ መሰረታዊ ቋንቋ እንሂድ። እሺ ወልደ ሕይወት ወደዛ እንሂድና እንየው። እሺ their genitals ብሎ ነው የሚያስቀምጠው።
ቆይ፣ እሱ ችግር የለውም እኮ፣ እሱ ላይ ብዙ እንትን የለውም። አሁን መልእክቱ ነው ዋናው፣ ስለ መልእክቱ ነው እየተናገረ ያለው። አሁን አመንዝራ ሴት ጡት መሟሸት ጡት
እና እኔም እያልኩ ያለሁት መልእክቱ አይደል እንዴ? ሴቶችን እየተረባቸው ነው። ሴቶችን እየተረባቸው ነው።
አይደለም።
ሴቶች እንደዚህ እንደሚያስቡ ነው እየተናገረ ያለው።
በሴቶች ላይ ያለውን ነባራዊ ሁኔታ ተፈጥሯዊ ሁኔታ ነው እየተናገረ ያለው፣ መተረብ አይደለም።
አዎ ሴቶች ያስባሉ እያለ የሰማችሁ ታች ያላችሁ ሴቶች እኮ ትላልቅ ብልት ይፈልጋሉ ነው ያልከው።
አመንዝራ ሰው
አሁን አንተ
አይ no no no፣ ሴቶች የእግዚአብሔርን ቃሉ እውነት እንዳይከተሉ ለመከላከል ያመቸኛል ብላችሁ የመረጣችሁ አካሄድ ካልሆነ በስተቀር ይሄ የሴቶች የመጽሐፍ ቅዱስ እውነት ሴቶች መጽሐፍ ቅዱስ እናንተን የሚሳደብ ነው የሚተርብ ነው የሚል መልእክት ለማስተላለፍ ያው ይሄን ማድረግ ይገባል
ምልመሎች ይላል እግዚአብሔር እንደዛ አለ። እነዚያን ምልመሎች እሱ ራሱ ምልመል ብሎ ነው የጠራቸው።
አለብህም። ስለዚህ
በነገራችን ላይ እኔ 1954ቱ እነዚያን ምልመሎች ብሎ ነው የጠራው። ስለዚህ ወንዶችን ራሱ ምልመል ለማለት ብልታቸው ትልቅ መሆን አለበት፣ የዘር ፍሳሻቸው ብዙ መሆን አለበት ማለት ነው። እግዚአብሔር ምልመል ብሎ አድናቆትን ሰጥቷል ለዚህ ነገር። Hidden meaning ያለው ያልኩ ለዛ ነው። ከላይ ስታየው ስለ ሀገር ብቻ ይመስላል፣ ግን በጣም የተብራራ meaning ነው ያለው። ሴቶች እንደሚማግጡ እንትን እንደዚህ ምልመል ሰዎችን ካገኘው አለ። ምልመል ደግሞ የተባሉት ደግሞ አብራራቸው።
ምን አይነት ሴቶች ናቸው የሚማግጡ እያለ ያለው? ከአውዱ ስትነሳ ከአውዱ ስታነሳ
የእግዚአብሔር compliment ነው። አሁን አስቸጋሪ ነው ወልደ ምልመል ለምን አምላክ ነው?
ምን አይነት ሴቶች ነው? ስለ አመንዝራ ሴት ነው አይደለም። ይኸውልህ ይሄ ክፍል እየተናገረ ያለው ሕዝቅኤል እየተናገረ ያለው ስለ እስራኤል ነው። እስራኤል አምላኳ እግዚአብሔር ነው። አምላኳ እግዚአብሔር ስለ
ምሳሌው እኮ ነው የደበረኝ ወልደ ሕይወት። ምሳሌ ሌላ ምሳሌ የለም። ስለ በቃ ሌላ ነገር ለምሳሌ ሌላ ምሳሌ የለም። አሁን ለምሳሌ የሴት ጡት መዳበስ ምናምን ሳትገባ እንዲህ በቃ አንተም አሁን እኛም ሳናፍርበት ሁላችንም ስናወራ ሳናፍር ሌላ ነገር እኮ አለ አይደል? በቃ ሌላ አይነት ምሳሌ እኮ አለ። እኔ እኮ ያንን ነው እያልኩ ያለሁት። ሌላ ምሳሌ እያለ አምላክ አሁን ሰማይና ምድርን የፈጠረው ይሄ ፍጥረተ ዓለሙን ሁሉ በዚህ በጥበባዊ መንገድ የፈጠረው ቋንቋዎችን የፈጠረ ቃላቶችን ውብ አድርጎ የሰራ አንደበታችንን ያሳምርልን አምላክ የሴት የወንድ ብልት የሴት ጡት አሁን እዚህ ውስጥ መዳበስ መርዘም ማጠር ምናምን አላሁ አክበር ለኔ መቼም ሊሆን አይችልም። እስቲ bro
ይኸውልህ ምንድነው መሰለህ እየተናገረ ያለው ክፍሉ እየተናገረ ያለው ስለ አመንዝራነት ነው። ጡት፣ ሌሎች አካላት፣ እነዚህ አካላት የሰው አካላት የሴቶችም አካላት ተፈጥሮ አካላት ነው። ከለከልከኝ እኮ አብዱል፣ ከለከልከኝ ከለከልከኝ እኮ።
እሺ በቃ አሁን አንተ ነው የምታወራው፣ እኔ እጠይቃለሁ፣ አንተ ነው የምታወራው። በቃ እኔ አሁን አላወራም ከዚህ በኋላ።
ተፈጥሯዊ የአካል ክፍሎች ናቸው እነዚህ የተጠሩት። አሳፋሪው ተፈጥሯዊ የአካል ክፍል መጥራት አይደለም አሳፋሪው፣ አሳፋሪው ጣዖት ማምለክ ነው።
መጥራት እኮ አይደለም፣ መጥራት ብቻ እኮ አይደለም ያደርገው ወልደ ሕይወት
እጅግ የሚያሳፍረው እጅግ የሚያሳፍረው እጅግ አጸያፊው በመንፈሳዊ ቋንቋ በእግዚአብሔር ቋንቋ አሳፋሪው አጸያፊው ጣዖት ማምለክ ነው እንጂ የተፈጥሮ የሰዎችን አካል መጥራት አይደለም።
እንደዛ አይደለም ያለው ወልደ ሕይወት። ቆይ አንዴ አንዴ አንዴ
እሱ አይደለም አሳፋሪው። አይተሃል አሁን
ጠርቶ ብቻ አይደለም እኮ ያለው ወልደ ሕይወት። አንዴ አሁን እያወራ ያለው መጥራት እኮ አይደለም። ለምሳሌ እንደዚህ ጡት፣ ብልት፣ እግር እንደዚህ አይደለም ያለው እኮ። ጡት ተዳበሰ አለ፣ ጡቶቻቸውን ዳበሱ ይላል። አሁን አንድ ጮጬ ልጅ አይቶ ይሄን አንብቦ ሄዶ የሴት ጡት ቢዳብስ ሮጦ ማለት ነው ኃላፊነቱን ትወስዳለህ?
እንዴ አይደለም ስለ አይደለም ለሰዎች መማሪያ አይደለም።
እሱ ነው ያሰጋ አይደል? በጣም አስክቷቸው በእውነት ለቅድስና ጸግታችሁ ነው። በእውነት ደስ ይላል፣ ደስ ይላል።
እኔ የምልህ አሁን ልጅን ምን አድርገህ ነው የምታስተምረው? አሁን የሆነ
ለወጣቶች ጽድቅ በጣም ጨንቋችሁ ነው እናንተ።
የእግዚአብሔር ምሳሌ
የሚጨንቀውስ ጣዖት ማምለክ ነው። የሚጨንቀውስ የሚያስጨንቀውስ አጸያፊው ለእስራኤል።
ገብቶ አሁን እግዚአብሔር ምሳሌ አጥቶ ነው ወይ ነው አሁን እዚህ ያልከው? እሺ ተርጉምልን፣ አንተ ተርጉምልን።
ስለዚህ ስለ አመንዝራ ነው።
በቃ ምሳሌ ነው ግን ተርጉምልን አሁን።
ስለ አመንዝራ እኮ ነው እያወራ ያለው።
እሺ ጡቶቻቸው ሟሸሹ ምን ማለት ነው? እሺ ጡቶቻቸው ሟሸሹ ገባኝ።
ስለ አመንዝራ ሴት ነው። ስለ አጠቃላይ ሴቶች አይደለም እያወራ ያለው። እያወራ ያለው ስለ አመንዝራ ሴቶች፣ ስለ አመንዝራ ወንዶች፣ ስለ አመንዝራ ወንድ፣ አመንዝራ ወንድ የሴቶችን አካል አይቶ ነው የሚከተለው።
ስለ ሀገር ነው እያወራ ያለው ወልደ ሕይወት፣ ስለ ሀገር ነው የሚያወራው። ቀይረው አንተ ቀይረው።
አይተሃል?
እሱን እያልን አይደለም ወልደ ሕይወት፣ አንዴ ስለ አመንዝራ እያወራ አይደለም።
አመንዝራ ሴት ደግሞ የወንዶችን
ኧረ አንተ ተው ተው ተው፣ እያወራ ያለው ስለ እንትን ነው፣ ስለ ሀገር ነው እያወራ ያለው። ሀገሮች ወደ የጣዖት አምልኮ ጀመሩብኝ ብሎ ነው ስለ ሀገርን ምሳሌ አድርጎ በሴት ተነሳ ነው። አሁን ሀገር ምሳሌ አደረገና በሴት ተነሳ። ገባ? መጀመሪያ ምሳሌው ችግር የሚጀምረው ከዚህ ነው። ሁለተኛ ምሳሌው ራሱ ስህተት ነው። የአንዲት እናት የሆኑ ሁለት ሴቶች ነበሩ አለ። የአንድ እናት ሴት አታገባም። አሁን እንደዚህ እግዚአብሔር ለእኔም ሆኖ አለ። ይሄ ራሱ ሌላ ስህተት ነው። እህትማማቾችን የአንድ እናት ልጆች እንዴት አድርገህ ነው የምታገባው? ልጆች ወለዱልኝ ይላል ዝቅ ብሎ ሌላ error ነው ይሄ።
ምን የሚል አባባል አለ መሰለ? ስለ ሁለት ሰዎች፣ ስለ ሁለት ቅንና ነገሮችን በቅንነት የሚያዩና በቅንነት የማያዩ ሰዎች ሲናገር ቅን ሰው የቦምቦሊኖ አካሉን ያያል አለ። ቅን ያልሆነ ሰው ቀዳዳውን ያያል ነው የሚባለው።
እሺ
ቀዳዳው ነው የሚያየው ቅን ያልሆነ ሰው። ቦምቦሊኖው ያ ወፍራሙ የሚበላው ክፍል አይታየውም። የሚታየው ቀዳዳው ነው። ስለዚህ አሁን ለእናንተ የታያችሁ ቀዳዳው ነው፣ ቦምቦሊኖ አይደለም። እዚህ ጋር የሚነበበው የሚረዳው መልእክቱ ነው እንጂ ለመልእክቱን ለማስተላለፍ የተጠቀማቸው ቃላቶች ተፈጥሯዊ እውነታዊ የሆኑ ታሪካዊ የሆኑ የአመንዝራ ሴት ማንነት፣ የአመንዝራ ወንድ ማንነት የሚታወቅ እነዛ ሰዎች እኮ የሚያደርጉ ሰዎች ናቸው።
አንተ ከመጽሐፍ ወልደ ሕይወት ወልደ ሕይወት።
የሚያደርጉ ሰዎች ማድረጋቸው ሳያሳፍር ማድረጋ
እያወራ አይደለም ወልደ ሕይወት፣ ስለ ሀገር እያወራ እኮ ነው፣ ስለ ሴት እያወራ አይደለም። ቆይ አሁን የሆነ እንትና የምትባል አመንዝራ ሴት አለች። እሷ አሁን ምን አረገች መሰላችሁ? ሰዎች አግኝተዋት ጡቶቻቸው እንዳበሱባት ምናምን እንደዛ እያለ አይደለም። ስለሆነ ሰው explain እያደረገ እንደዛ አይደለም፣ አይደለም፣ እስ እንደዛ አይደለም።
አዎ እንደሱ እያለ ነው። እንደሱ እያለ ነው። እንደሱ ነው እያለ ያለ እንደሱ ነው እያለ ስለ አመንዝራ አሁን እሱ አመንዝራነት ቀላል ነው።
የእግዚአብሔር የአንዲት እናት ሴት ለእኔም ሆኑ ሲል ታዲያ እሷ ለእኔም ሆኑ ሲል ታዲያ እሺ መልስልኝ እንግዲህ።
እሱ አመንዝራነት በጣም ቀላል ነው።
ቆይ ቆይ ተሳስተሃል፣ ተሳስተሃል። ለእኔም ሆኑ ወንድና ሴት ልጆች ወለዱ ሲልስ አገባቸው እግዚአብሔር አመንዝሮቹ?
ወንድና ሴት ከወለ ወንድና ሴቶች ለምን አመንዝራ ይሆናሉ? አመንዝራ ከሆኑ አሳፋሪው አመንዝራነታቸው ነው እንጂ
ለእኔ እኮ ነው ለእኔም ሆኑ እኮ ነው ያለው እግዚአብሔር ነው እያለ ያለው። አንዴ ይቅርታ ይቅርታ ይቅርታ፣ እግዚአብሔር እኮ ለእኔም ሆኑ እያላቸው እኮ ነው። አግብቷቸው ልጆች ወለዱልኝ እያለ ነው።
እ? ምን አልከኝ? ምን አልከኝ?
እግዚአብሔር አገባቸው አለ እኮ ቁጥር 4 ላይ።
አዎ ምሳሌ አነጋገር ነው እየተናገረ ያለው። ቅድም ምሳሌ ያልክ፣ አሁን ደግሞ ትንሽ መግፋት ቆይ ቆይ መግፋት መግፋት ሲያቅት አሁን ወደ literal ቀየርከው አይደለ?
እኮ አንተን ለማስረዳት ነው። ምሳሌ ነው ስለ እምቢ አልከኝ። ምሳሌ ካልሆነማ
Literal አደረግኩ።
እኮ እኔ እኮ አንተ እኮ literal ያለው አዎ እኮ እኔ መጀመሪያ metaphorical ነው ማለትም ስለ ሀገር
Metaphorical አገላለጽ ነው።